ደግሞ ዛሬ ምንድን ነው ሽር ጉዱ? እባክሽ።
ምን ይመስልሻል?
እኔ እንጃ፣ ብቻ ግን ዛሬ ምን ለየት ያለ ነገር አለ።
እስኪ ወሬውን ተይና ቦርሳሽን አስቀምጠሽ አግዢ።
ቆይ እማዬ፣ ምንድን ነው ግርግር?
ሰላምዬ፣ ወግ ማድረግ ላይ ልሽ ነው።
የምን ወግ ማድረግ?
ልጄ ልታገባልኝ ነው።
ማናት ደግሞ ልጅሽ?
እንዴ ሀሴትዬ ነቻ።
እርግብ?
እንዴ አዎ። ምን ነው?
እማዬ ተሳስተሽ መሆን አለበት።
ምን ነው የምሳሳተው?
እኔ እንጃ። እርግብማ ልታገባ አትችልም።
ለምንድን ነው የማትችለው?
እኔ እንጃ እማዬ፣ ብቻ ግን አይመስለኝም።
እንዴ ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል?
ምን?
ሰምተሻል?
አንቺም እኔን እማዬ?
እንግዲህ እስካሁን ያየነው ነገር የለም።
አንቺም ልክ እንደሌላው ሰው እኔን ቆሞ ቀር አልሽኝ?
ወይ ሜላት፣ ወይ ሜላት፣ ኡፍ! ምነው አፌን በዘጋሁ ኖሮ።
አሴር።
ሀኒቾ እንዴት መጣሽ?
ምንድን ነው የደበቅከው?
አረ ምንም አልደበቅኩም።
እንዴ ያላየሁ ነው እንደሚመስልህ?
ማለቴ።
አሴር ቆይ እንዴት?
ምን ሀና?
ሲጋራ እያጨስክ ነበር አይደል? አይቼሃለሁ።
ካወቅሽ ምን ይደረጋል?
አንተ ግን በቃ መዋሸት አይሰለችህም ማለት ነው?
ምን ዋሸሁ ሀኒቾ?
ስሜን አታቆላምጠኝ።
እሺ ይቅርታ አላቆላምጥሽም።
እንዴ ቆይ አንተ ግን እድሜ ልክህን እያታለልከን ነው የምትኖረው?
እኔ እኮ ላታላችሁ ፈልጌያለሁ ሀኒቾ።
እንዴ ስሜን አታቆላምጠኝ አልኩህ እኮ።
እሺ ይቅርታ።
እንዴ ቆይ እኔስ ልጅ ነኝ ይሁን አባዬን ስትዋሸው ትንሽ አይከብድህም?
እኔ ልዋሻችሁ ፈልጌ አይደለም።
ያልኩት እኮ ካፌ አምልጦኝ ነው።
እውነቱን ለመናገር እውነት ነው፣ 23 ዓመቴ ነው። ግን አንዲት የ23 ዓመት ወጣት አላገባችም ማለት ቆሞ ቀር ናት ማለት ነው።
ሰላምዬ፣ እኔ እኮ እንደዛ ልልሽ ፈልጌ ሳይሆን ወይ አላገባሽ ወይ አልተማርሽ በቃ እሱን ለማለት ነው እንጂ እንዴ እድሜሽ እኮ ትልቅ ሆኖ አይደለም ሰላም።
እውነት እማዬ፣ በጣም ነው ያዘንኩብሽ።
ስላልፈለግኩ ነው የቀረሁት።
ዘሪሁን ምን እያልክ ነው?
ቆይ የኔና ያንቺ ግንኙነት ለአንቺ ቀልድ ነው እንዴ?
ዘሪሁን ዛሬ ጤነኛ አትመስለኝም።
ጤነኛ ነኝ፣ ግጥም አድርጌ ጤነኛ ነኝ። ግን ደግሞ አብጄም ከሆነ ያበድኩት በአንቺ ፍቅር ነው። እሺ?
እኔ ደግሞ ምን አደረግኩኝ?
እውነታውን ነው ማወቅ የምትፈልጊው? በህይወት የቀረብሽኝ ብቸኛዋ ሴት አንቺ ነሽ። በዛ ላይ ቆንጆ ሴት። እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ፣ አፍቅሬሻለሁ እርግብ። ለዛ ነበር የቀረሁት። በእውነተኛ ፍቅርሽ ልቤ ታውሮ ቤተሰቦች ፊት ለፊት መጥቼ ማስመሰል ስላልቻልኩ ነው። ለዛ ነበር እንደዚህ ነው። ለሁሉም ነገር በጣም አመሰግናለሁ።
ተምቹና እርግብ ተጣሉ። የተጣሉበትን ምክንያት ምንድን ነው? በቤት ውስጥ ልታስተዋውቀው ቤተሰብን ምሳ ግብዣ ብላ ቤተሰቦቿን ተናግራ ነበረ፣ ለነ ወይዘሮ ሜላት ማለት ነው። ተምቹም ያው ስላልሄደ ስለቀረ ያው ምንም እውነታ ነገር ስለሌለው ስለቀረ በሱ ምክንያት በጣም ተጣሉ። ከዛ መንገድ ላይ አግኝቶ ሊያናግራት ቢሞክር ቢሞክር እምቢ ብለዋለች ማለት ነው። ሱቋ ድረስ ሂዶ ግን አናግሯታል። እንደሚያፈቅራት ፍቅር እንደያዘውና በህይወቴ እንዳንቺ አይነት ሴት አይቼ አላውቅም፣ እንዳንቺ የቀረበኝ ሴት የለም፣ በጣም አፍቅሬሻለሁ እና በባዶ መንገድ በባዶ ሜዳ በቤተሰቦችሽ ፊት እንዳላዋርድሽ ብዬ ነው ምናምን ይላታል። ምን ብለህ ነው የምታስዋሸኝ? ምን ብለህ ነው የምታዋርደኝ? እባክህ ላይህ አልፈልግም ምናምን ትለዋለች። ተምቹም አይ እንደዛ አይደለም እርግብ፣ እኔ ፍቅር ይዞኛል ወድጄሻለሁ፣ ግን በማይሆን ነገር እንትን ልልሽ አልፈለግኩም እና ይቅርታ ላደረኩሽ ነገር ሁሉ ምናምን ብሎ ይሰናበታታል ማለት ነው። ያው ግን ምንም ቢሆን ጥሩ ስራ አለመስራቱን እየተገነዘበ በቃ ጸጸት እየንከባከበው ይገኛል ማለት ነው። እሷን በጣም ተናዳ ነበረ ቤት አለመሄዱ። ምክንያቱም እነ ሜላት ምግብ እያዘጋጁ ልጄ ወግ ማድረግ ልታይልኝ ነው ብላ ምግብ እያዘጋጀች ምናምን ከሰላም ጋር ተጣልታ ነበረ። በእሷ ምክንያት ሰላምን አንቺ እንዳንቺ ቆሞ ቀር ይመስልሻል እንዴ ሌላው ሁሉ ምናምን ብላ በሱ ምክንያት በጣም አስቀይማት ነበረ። ምንድን ነው ቤቱ ሽር ጉድ እማዬ ምናምን ስትላት ልጄ ልታገባልኝ ነው ወግ ማድረግ ላይልሽ ነው ሰላም እየትላታለች። ማነው የሚያገባው እማዬ ተሳስተሽ መሆን አለበት። አይ እርግብ ልታገባ ነው። እሷማ አታገባም እማዬ የቀለድሽ መሆን አለበት ስትላት ለምንድን ነው የማታገባው? ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል እንዴ ስትላት።
ሰላም እጅግ በጣም ትናደዳለች። እንዴት እንዴት ይኛለሽ እማዬ ጭራሽ እንዴት ምናምን አንቺም እንደሌለው ሰው ትላታለች። ሰላምም እንደዛ እየተባባሉ እሷ ተናዳ ወደ ክፍሏ ትገባለች። ያው ድጋሚ ይቅርታ ጠይቃት ወደ ስራ ገብታ ነበረ ሰላም። ያው ሰላም አትጨክንም። እርግብም እየተናደደች ወደ ክፍሏ ገብታ ስታለቅስ ሰላም ልታናገራት ትገባለች። ሰላም ልታናገራት ስትገባ ምንድን ነው የሆንሽው ስትላት ምንም በቃ ማንንም ማናገር አልፈልግም ምናምን ትላታለች። ከዛ በመጀመሪያ ደረጃ ወንድ ልጅን በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብን አስተዋውቃለሁ ብለሽ አታውሪ፣ እንደዚህ አታድርጊ። ሲቀጥል ደግሞ እኔ ላይ የመጮህ ምንም አይነት መብት የለሽም 100% ልጅነትሽ እስካልተረጋገጠ ድረስ ብላ በጣም ትናገራታለች ማለት ነው። ከዛ በኋላ እሷን በጣም ተናደደች። ድጋሚ ደግሞ ሀና መታ ልታናገራት ምን ሆነሽ ነው ብላ ልታናገራት ስትሞክር እንኳን ደስ አለሽ ህይወት የተመሰቃቀለልሽ እሱን ነው አይደል የምትፈልጊው ትላታለች። ኧረ እኔ በማነው ህይወት መመሰቃቀል ደስተኛ አልሆንም። ምን ሆነሻል እርግብ ትላታለች። ውጭልኝ ላይሽ አልፈልግም ብላ ታስወጣታለች ማለት ነው። እርድብን ነው ያለችው። ከዛ በኋላ ላይ ግን ሜላትም ምግብ እየሰራች እያለ ምን ሆና ነው ማታ በጣም ተናዳ ነበረ እርግብ ተረጋጋች ስትላት፣ አዎ ተረጋግታለች፣ ግን በጣም ነው የተጎዳችው ልጄ ምናምን ትላታለች ማለት ነው። ሜላት ግን አሁንም ድረስ ምንም አይነት ጥርጣሬ ምን ልትል አልቻለችም ማለት ነው። ልጄ እንዲህ ስለተናደደች በስሟ በቃ ለእናንተ እንዳደረኩት ማድረግ አለብኝ ብላ ለሰላም ስትነግራት ምንድን ነው እማዬ እናድርገሻል ለኛ ትላታለች። በስማችሁ ቤት እንደተገዛ ታውቃላችሁ፣ ስለዚህ ለእሷም ደህና ቤት መግዛት አለብኝ በስሟ ትላታለች። እማዬ ተረጋጊ እማዬ እባክሽ፣ ሲጀመር ገና መች ልጅነቷ ይረጋገጥ፣ ሁለት ደግሞ የፎቶ ነገር ይጣራ፣ እባክሽ ተረጋጊ ትላታለች። ምንድን ነው የምትሉት እናንተ? እንደውም እኔ ለነገሩ ጥፋተኛ ለእናንተ ማማከሬ ለእናንተ መናገሬ ብላ በጣም ትጮህባታለች። ለነገሩ ምን አገባኝ ገንዘቡ ያንቺ ነው እንደፈለግሽ አድርጊ ብላ ሰላምም ዝም ትላታለች። ከዛ ሀና ሄዳ ነበረ ሱቅ ልታጽናናት አይዞሽ ምናምን ልትላት፣ ከዛ እሷም ይሄን አጋጣሚ መጠቀም አለብኝ ከሰላም ጋር ሰላም መፍጠር አለብኝ ምናምን ብላ እንደማስመሰል ብላ አለቀሰች ማለት ነው። አይ ለወንድ አንድ ወንድም ብለሽ እንደዚህ አትሁኚ እርግብ ተረጋጊ ትላታለች። ሀናም የዋህነቷን ማለት ነው ተምቹ እንደሆነ እንደዚህ ያደረገው አላወቀችም ማለት ነው። እና እሺ ምናምን ብላ አጽናንታት ትመለሳለች ማለት ነው። እርግብና ተምቹ ቢጣሉም አሲርም ደግሞ ከሀና ጋር ተኮራርፏል፣ ተጣልተዋል ማለት ነው። ምክንያቱም አሲር እንዴት አልሄድክም ለሀና ለእርግብ ደስታ ስትል የሀናን ሀዘን ፈለክ ለኔ ምንም አልሆን አልክ ምናምን ማንነትን አሳይተኸኛል እያለ በጣም እጅግ በጣም ተናዶበት ነበረ። ያው ተጣልተዋል። ከዛ ግን ከሀናም ጋር ተጣልቷል። ምክንያቱም እያጨሰ ያው አሲር ሲናደድ ያጨሳል። ሲያጨስ ሀና ትመጣበታለች። ምን እያረክ ነው ተምቹ ምንድነው የምታደርገው ትለዋለች። ምንም ሆንዬ ምናምን ምንም ሳደርግ አየሽኝ ይላታል። አታቆላምጠው ስሜን እንዴት እንዴት ታደርጋለህ? እሺ እኔንስ ተወኝ ልጅ ነኝ እንዴት አባዬን ትሸውደዋለህ? አሲር በቃ አታቆላምጠኝ በቃ ላይ አልፈልግም ምናምን ትለዋለች። በኋላ ላይ እቤትም ሄዶ ሊያዋራ ሲፈልግ በፍጹም በሶስተኛው ግን እሷ ራሷ ደውላ ስታናግረው እቤት ሄዶ በጣም ተናግሯት ወጣ ማለት ነው። በኋላ ላይ እንደምታዩት እንደዚህ እያጨሰ ነበረ ማለት ነው። እንደዚህ እያጨሰ እንትና መጣችበት፣ ሰላም መጣችበት። ሰላም ስትመጣ ምንድን ነው የሆንከው ምናምን ትላለች። ምንም ይላታል። እኔ ፈልገሽ ነው የመጣሽኝ ሲላት፣ አይ አንተ ፈልጌ እንኳን አይደለም ሀናን ፈልጌ ነው ትላለች። ሀና የለችም አሁን ወጥታለች ይላታል። አይ እስከዛ እሺ አንተ ጋር አንተን ሳይ ወደ አንተ መጥቼ ነው ምናምን ትለዋለች ማለት ነው። ጆሮ በጣም አዝኗል። በጣም ተበሳጭቷል በጓደኛው እንደገና በሀና እንደዛ ስትሆንበት ያው ሀና እሱ እንዳይጎዳ ለምን ያጨሳል ብላ ነው ማለት ነው። ቤተሰብ እስኪ ሀሳብ አስተያየታችሁን ጻፉልን። Like እና share subscribe አድርጉ። አይከፈልበትም።
ለነበረን ቆይታ እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።